ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ዛሬ በወላይታ ሶዶ ከተማ የወላይታ ብሔር ተወላጆች ሰላማዊ ሰልፍ አካሂደዋል። የሰላማዊ ሰልፉ ዓላማ ምንድን ነው? ከወላይታ ብሔር ተወላጅ አንድ ሰው እዚህ ጋብዣለሁ። የፍንፍኔ ከተማ ነዋሪ ነውና ራስን በማስተዋወቅ እስኪ እንጀምር።
እሺ፣ አመሰግናለሁ ደረጀ። ነቢዩ ተስፋ ይባላለሁ። ወላይታ ብሔረሰብ ተወላጅ ነኝ። ምንም እንኳን ነዋሪነቴ ፍንፍኔ ቢሆንም ወላይታ ውስጥ የሚደረጉ የህዝብ እንቅስቃሴዎችን በቅርበት እከታተላለሁ። ሙያዬም የጤና ባለሙያ physiotherapist ነኝ፣ senior physiotherapist ነኝ።
መልካም፣ እንግዲህ እዚህ ዛሬ በርካታ የወላይታ ብሔር ተወላጆች የተሳተፉበት ሰላማዊ ሰልፍ በወላይታ ሶዶ ተካሂደዋል። እስኪ ዓላማው ምንድን ነው?
Well፣ ዓላማው ወደ አምስት መሰረታዊ የሆኑ ጥያቄዎችን ያነገበ ነው። ዋና ዋና ሀሳቦቹ ግን አንደኛው በወላይታ ብሔር ተወላጅ ላይ በየቦታው እየደረሰ ያለ የሰብአዊ መብት ጥሰት መንግስት እንዲያስከብር አንድ ላይ ድምጽ የማሰማት ትዕይንት ነበር። ሁለተኛው ሀሳብና ዋናው ሀሳብ በተለይ ሰላማዊ ሰልፉም ወደፊትም ለሚደረጉ ሰላማዊ ሰልፎች ዋና ማዕከል ይሆናል ተብሎ የተወሰደው የወላይታ ሕዝብ በክልል ደረጃ የመደራጀት ህገ መንግስታዊ መብት እንዲከበር የሚል ነው። ሶስተኛው ነጥብ የወላይታ ሕዝብ የመልማት መብት፣ ፍትሐዊ ልማትን የማግኘት መብት፣ ከሌሎች ወንድምና እህት ብሔረሰቦች እኩል የመልማት ጥያቄዎች ይመለሱልን የሚል ነው። ከዛ ባሻገር ሌሎችም ንዑስ ሀሳቦች አሉ። የወላይታ ሕዝብ ለውጡን የሚደግፍ ብቻ ሳይሆን የለውጡ አካል እንደሆነ ሁሉም የኢትዮጵያ ሕዝብ እንዲረዳው ሕዝቡ በነቂስ ወጥቶ የተሳተፈበት ሰልፍ ነበር እና ሰልፉም እጅግ የሰለጠነና በጣም የተደራጀ እና ፍጹም ሰላማዊ በሆነ ደረጃ የሚገለጽ፣ በሚሊዮኖች የሚቆጠሩ ህዝቦች በአንድ ጊዜ ከተማውን ሞልቶ ወጥቶ ካለምንም ችግር፣ ካለምንም ጸጥታ ችግር በሰላም የተጠናቀቀ ሲሆን በዚህም ሂደት የየትኛውንም የብሔር፣ የሃይማኖት እና ሌሎችንም sensitive issue ዎችን በመፈክር ደረጃ ህዝቡ ይዞ ሳይወጣ የራሱን መብት ብቻ በሰለጠነ መንገድ ጠይቆ የተመለሰበት እጅግ የሰለጠነ የሰልፍ ሂደት ነበር ማለት ይቻላል።
እስኪ እንግዲህ ሰላማዊ ሰልፉ ዓላማ የክልል ጥያቄ እንደሆነ ነው አንተም ያነሳኸው። ከመፈክሮቻቸውም ለማወቅ የተቻለው ምንድን ነው የክልል ጥያቄ? እስኪ ለምን አስፈለገም? ደቡብ የኢትዮጵያ ተምሳሌት፣ የአንድነት ተምሳሌት በሚባልበት በአሁኑ ሰዓት ሲዳማ ውስጥ አለ። እናንተስ በወላይታ ለምን የክልል ጥያቄ ለምን አስፈለገ?
ጥሩ ጥያቄ ነው። እንግዲህ እኔ ከወላይታ ብሔረሰብ ስለሆንኩኝ አሁን የማወራውም ስለ ወላይታ ብሔረሰብ ስለሆነ እንደ ወላይታ ሆኜ ነው የማወራ። የፋሽን ጥያቄ ስለሆነ አይደለም የክልል ጥያቄ ለወላይታ ሕዝብ የ existence ወይም በዘላቂነት የመኖር የህልውና ጉዳይም ስለሆነ ነው የክልል የመደራጀት መብት። ምክንያቱም ይህንን በአንድ በሁለት ማሳያ በፍጥነት ላሳይ እችላለሁ አስፈላጊነቱ። አንደኛ፣ በክልል የመደራጀት መብት ከሚሰጥ ነገሮች አንዱ የፍትሐዊ የሆነ የበጀት አከፋፈል እንዲኖር structure ኡ የመንግስት አወቃቀር አንድ ሚና ስለሚጫወት፣ የህዝብ ቁጥር ማዕከል ያደረገ እና ልማትም ፍትሐዊ በሆነ ተደራሽነት እንዲከናወን፣ የትኛውም አይነት የልማት ጥያቄዎችን ለመመለስ እንዲያስችል፣ ህዝቡም በተደራጀ ሁኔታ መብቱንና ግዴታውን ለይቶ እንዲያውቅና እንዲንቀሳቀስ ለፌዴራል መንግስትም ተጨማሪ ኃይልና ጉልበት እንጂ ስጋት ሳይሆን ይህንን አደረጃጀት ተጠቅሞ ህገ መንግስታዊ መብትም ስለሆነ የሚደረግ ጉዳይ ነው። ሁለተኛ ደግሞ አሁን ባለበት በህዝብ ብዛት አንጻር የወላይታ ህዝብ እጅግ በጣም በጥግግት ከሚኖሩ ህዝቦች መካከል ደቡብ ውስጥ ካሉ ህዝቦች ግንባር ቀደም ነው። እስካሁን ሲወጡ የነበሩ ቁጥሮች የወላይታን ህዝብ ቁጥር በመቀነስ 3 ሚሊዮን በማይደርስ ደረጃ የሚገለጽ ነበር። አሁን ባለው practical ሁኔታ ግን የህዝቡ ቁጥር ከ7 ሚሊዮን በላይ እንደሆነ እየወጡ ያሉ የዳሰሳ ጥናቶች አሉ። ይህ ህዝብ በቁጥሩ ልክ ባጀት ካልተበጀተለት በስተቀር የምናየው የህፃናት ፍልሰት፣ ስር የሰደደ ድህነት እየተንሰራፋ ህዝቡ የልማቱ የበይ ተመልካች ሆኖ፣ የአጨብጫቢ ሆኖ፣ አንዱ የፋብሪካ ባለቤት አንዱ ሊስትሮ ሆኖ የሚቀጥልበት ምንም መሰረታዊ ምክንያት ሊኖር አይገባም። ይሄ በክልል አደረጃጀት ደረጃ ሊፈታ የሚችል ጉዳይ ነው። ስለዚህ ጠንካራ የወላይታ ክልል መፈጠር ጠንካራ የፌዴራል የኢትዮጵያ መንግስት እንዲፈጠር ግብአት ነው እንጂ ስጋት ሊሆኑ ሊቀርብ አይችልም። ስለዚህ
እስኪ ስጋትን በተመለከተ በአካባቢው ያሉ አጎራባች ብሔር ብሔረሰቦች እና ክልሎችም ይሁን እንዴት ያዩታል? በዚህ ሰላማዊ ሰልፍስ ተሳትፈዋል? የሚሰጡት ሞራልስ ምን ይመስላል? ምክንያቱም ሶዶ ትልቅ ከተማ ነው። ብዙውን ጊዜ የክልል ጥያቄ ስነሳ እዛ ውስጥ ያሉት ብሔር ብሔረሰቦች ወዴት ይሄዳሉ የሚባል ነገር አለና እስኪ
ጥሩ ጥያቄ ነው። አብዛኛዎቹ እውነት ለማውራት እንዲያው ፖለቲከኞቹ cook የሚያደርጉት ስትራቴጂ ሀቅ ያለውን ስናይ ደቡብ ውስጥ ወላይታን ጨምሮ አብዛኛው ህዝብ አሁን አሁን እየወጡ ያሉ ድምጾች ከሪፎርሙ በኋላ ህዝቡ በክልል ተደራጅቶ ራሱን በራሱ የማስተዳደር መብት እንዲጠበቅ የሚነሳው ጥያቄ በግንባር ቀደም እየመጣ ነው። ይሄ ወላይታው ክልል ቢሆን ለሲዳማ አደጋ አይደለም። ወላይታው ክልል ቢሆን ለጋሞጎፋ አደጋ አይሆንም፣ ወይ ለከምባታው፣ ወይ ለሀዲያው፣ ወይ ለጉራጌው አደጋ ሊሆን አይችልም። Synergy ነው እንጂ ሊፈጠር የሚችለው አደጋ ሊሆን አይችልም። ምክንያቱም ጠንካራ የፌዴራል መንግስት እንዲኖር ከተፈለገ ጠንካራ የፌዴራል state ኦች እንዲኖሩ ያስፈልጋል። ከዚህ አንጻር ለምሳሌ ያክል የወላይታ ክልል በክልልነት ደረጃ ቢደራጅና ነገሩም ይሁንታ አግኝቶ ቢደራጅ በውስጡ ያሉ ሌሎች ብሔረሰቦች በምን አይነት ሁኔታ ይሆናሉ? ስጋት ሳይሆንም ወይ ለሌላው? ወላይታ ከታሪካዊ ሂደቶችም ማየት እንደሚቻለው ኑ የሚል ህዝብ ነው እንጂ ውጡልን የሚል ህዝብ አይደለም። ያለውን resource አብሮ የሚጠቀም፣ እዛ ውስጥ ጉራጌው አለ፣ ኦሮሞ አለ፣ አማራው አለ። በጣም በቅልቅል ያለ ህዝብ ነው እስካሁን በታሪክም። ስለዚህ አንድም ወቅት ሲዳማውም ጭምር፣ እንዲሁም አሁን ፖለቲከኞቹ በጣም ያራግቡት የወላይታ ህዝብ ከሲዳማው ህዝብ ጋር እንደተጣላ፣ ይሄ ውሸት ነው። እንደዛ የሚባል ነገር የለም። በህብረት አብሮ የሚኖር ህዝብ ነው። የጋራ ስነልቦና ያለው ህዝብ ነው። ስለዚህ የወላይታ ክልል ቢሆን ተጨማሪ አቅም ይፈጥራል። በህዝቦች ውስጥ ያለው መተሳሰርና መስተጋብር የበለጠ ጎልቶ አብቦ እንዲወጣ ተጨማሪ አቅም ይፈጥራል እንጂ resource ን ስትጨምር ይሄ dispute ኡን እየቀነስክ ትሄዳለህ። ስለዚህ conflict of interest እየቀነስክ ትመጣለህ ማለት ነው። ለምሳሌ ያክል more ጥያቄዎቹ እየተከማቹ በሄዱ ቁጥር፣ more ባፈንክ ቁጥር conflict of interest ኡ የበለጠ እያየለ እያየለ tension ኑ እየረገበ ይሄዳል። ለዚህ አንዱ የክልል መደራጀት ጥያቄ ነው። የክልል መደራጀት ጥያቄ ስትመልስ ጥያቄውን አረገብክ፣ tension ኑን አረገብክ ማለት ነው። ይሄ አብሮነትን more
በዚህ መልኩ በተለይ ከባለስልጣናት ወይ ደግሞ ከመንግስት እስካሁን የተገኘው ምላሽ ያለ ወይ? እንደዚህ አይነት ጥያቄ እስከ መቼ ጀምሮ ነው? ብዙም አይታወቅም።
Officially እንግዲህ በመንግስት ደረጃ የተሰጠ ምላሽ እስካሁን ባይኖርም የአሁኑን ሰልፍ በተለይ ሶዶ ላይ ዛሬ የተደረገውን ሰልፍ ልዩ የሚያደርገው አሁን በአስተዳደር ያለው የደኢህዴን መዋቅር ራሱ የተካተተበት ሰልፍ ጭምር ነው። ስለዚህ የፖለቲካ አመራሩ፣ የደኢህዴን የፖለቲካ አመራሩ ያለበት ነው። የወላይታ ብሔራዊ ንቅናቄ የወብን አመራር ያለበት ነው። የወሂደግ አመራር ያለበት ነው። የሀገር ሽማግሌዎች ያሉበት ነው። ሴቶች አደረጃጀት ያለበት ነው። ሰፊው ሌላውም ህዝብ ያለበት የጋራ ጥያቄ በአንድ equivocally የወጡበት አጀንዳ፣ የጋራ አጀንዳ ሆኖ የወጣ ስለሆነ ይሄ የመንግስት የመዋቅሩም የወላይታው ውስጥ ያለው የደኢህዴን የመንግስት መዋቅሩ ራሱ ጥያቄ እንደሆነ ጎልቶ የሚያሳይ ነገር ነው። ስለዚህ አሁን እስካሁን ሲታፈን ደኢህዴን ደቡብ ላይ በሚያደርገው አፈናና የፖለቲካ ጨዋታ ሲታፈን የነበረ ህዝብ መጥቶ መጥቶ አሁን ጫፍ ላይ ሲደርስ እንግዲህ ጥያቄው የጋራ ጥያቄ ሆኖ ተገኘ። መጨረሻ ላይ እሰየው ነው። እሱም ቢሆን ክፋት የለውም። ዞሮ ዞሮ በአጀንዳችን እስከተስማማን ድረስ እኛ እንደ ጠላት የምንፈርጀው ህዝብም ሆነ ወገን የለም። ስለዚህ ከመንግስት ወገን officially የተመለሰ ጥያቄ ማን መልስ ባይሰጥም እንግዲህ እንጠብቃለን። ቀጣይም እንቅስቃሴው ይቀጥላል በተጠናክሮ ሁኔታ ሰልፎች።
ምንድን ነው ቀጣይ እንቅስቃሴያችሁ ወይስ እርምጃ? ዛሬ ታላቅ በጣም ብዙ ሰው የተሳተፈበት ሰላማዊ ሰልፍ ቀጣዩ እርምጃችሁ ምንድን ነው?
በሚሊዮኖች። ቀጣይ እንግዲህ ዝርዝር ስትራቴጂዎች አሉን። ይህን ትግል አቀጣጥሎ ፍሬ እስክናገኝ ድረስ የተለያዩ ሰላማዊ የሆኑ ሰልፎች ይደረጋሉ። የ panel discussion ኖች ይደረጋሉ። የትኛውም አይነት ሰላማዊ ሆኖ የተገኘውን የፖለቲካም ትግልም ሆነ የህዝብ ንቅናቄ በማድረግ የሚቀጥል ነው የሚሆነው እስከ መጨረሻው ድረስ፣ የህዝቡ የዴሞክራሲ መብት እስኪመለስ፣ የኢኮኖሚ ጥያቄ እስኪመለስ እና ሰብአዊ መብት ጥያቄ እስኪመለስ፣ እንዲሁም ህዝቡ በስነ ልቦና ደረጃ በዚህን ያክል አሰቃቂ ሁኔታ በወላይታ ህዝብ ላይ ባለፉት የሪፎርሙ ማግስት ላይ የተደረገ አጸያፊ ኢሰብአዊ ድርጊት ያደረጉ፣ ያከናወኑ፣ ያቀዱ አውሬዎች ለፍትህ እስኪቀርቡ ድረስ የህዝቡ ጥያቄ ነው።